ሰራተኛዋ ህይወት እጅግ በጣም ህይወቷን ከባድ ያደረገባት ነገር መጣ። እሱም ደግሞ በፊት ራሷ መንገድ ላይ አንዲት በተረገመች ቀን ትታው የሄደችውን ባቢን ፍቅረኛዋን አገኘችው። በምን አጋጣሚ የሚለውን በደንብ አድርገን በዝርዝር እንነግራችኋለን። ውድ ቤተሰቦቼ እጅግ በጣም አስገራሚ የሆነ ታሪክ ነው፣ ተከታተሉት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው፣ ነባሮች እንኳን በሰላም መጣችሁ ብዬ እያልኩኝ ወደ ሰራተኛዋ ህይወት ስመጣ ባቢ ከውጭ ሀገር ሲመጣ የበፊት ፍቅረኛው አንዲት በተረገመች ቀን ውስጥ ከዚህ በኋላ ይሄ ቀን የመጨረሻችን ነው፣ ለአንተም መልካም ህይወት ይግጠምህ፣ እኔም ደግሞ ከዚህ በኋላ አታገኘኝም ብላው ነበረ በዚች ቀን የተለየችው። እዚህም ላይ ደግሞ ከዚህ በኋላ ይሄ የመጨረሻችን ነው ብላ ስትለው ነገሩ በጣም ቀላል መስሎት ነበር። ከዛችም ቀን ጀምሮም ደግሞ ባቢ ህይወትን አላገኛትም። ህይወት ለሱ በጣም ከባድ ሆናበት እሱም ደግሞ እንግዲህ የራሱን ህይወት ለማሻሻል ብሎ ወይንም እሷንም ለመርሳትም ይሁን ወደ ውጭ ሀገር ሂዶ ነበር። ሁሉም ነገር ያሰበው ተሳካለትና ሁሉን ነገር አሳክቶ ቤተሰቦቹንም እያንደላቀቀ አኑሯል። ወይንም ቤተሰቦቹንም አንደላቆ አኑሯል። እሱም የሚፈልገውን ኑሮ እየኖረ ነው። የሚፈልገውን መኪና፣ የሚፈልገውን ቤት፣ የሚፈልገው ነገር አግኝቷል። ግን ደግሞ በጭራሽ ከውስጡ ልጠፋ ያልቻለችው ህይወት ብቻ ናት። በዛች በተረገመች ቀን ወይንም ደግሞ እኔ እናንተ ከዚህ በኋላ አንገናኝም ብላው አልፈልግም ብላው ሄዳ ነበር። እሱም ደግሞ ቀልድ ነው የመሰለው እንጂ የእውነት አልመሰለውም። ስለዚህ ውዶቼ እሱም ከአውስትራሊያ ሲመጣ ቤት ውስጥ በቤት ሰራተኛ ነበር ያገኛት። ባቢም ደግሞ እሷም በውስጧ እያሰበችው እንደሆነ እሱም በውስጧ እያሰባ እንደሆነ አታውቅም ነበር። አንዲት ለስጦታ ብላ የሰጠችው ብርጭቆ ነበር። ያንን ብርጭቆ በተሰበረ ሰዓት ባቢ ሲመጣ ይገልሻል፣ የፍቅረኛው ማስታወሻ ብርጭቆ ነው ይገልሻል ነበር ያሏት። ራሷ ህይወት የሱ ይህንን ብርጭቆ የሰጠችው ስጦታ እሷ እንደሆነች ስለምታውቅ ባቢ ሊመጣ ነው ሲሏት በጣም ነበር የደነገጠችው፣ በጣም ነበር የተርበተበተችው። ምክንያቱም ባቢ ፍቅረኛው እንደሆነ ስለምታውቅ። በነገራችን ላይ ህይወት እጅግ በጣም የሚያስከፋ በጣም ሲኦል የሚመስል ህይወት ውስጥ ነበረች። ባቢን አልፈልግም ብላ ሂዳ በቤተሰቦቿ ግፊት ወይንም ደግሞ እኛ የምንፈልገውን ሰው ካላገባሽ እንገለዋለን፣ እሱን ከሱም ጋር መሆን አትችይም፣ ይሄ የድሃ ቤተሰብ ነው እያሉ ነበር ቤተሰቦቿ እንትን የሚሉት። በነገራችን ላይ ወይንም የሆነ አጋጣሚ አለ ያ ሰው ያገባችበት ምክንያት ማለት ነው። የእነዛን ሰዎች ምክንያት ባናቅም በቀጣይ በደንብ አድርገን የምናቅ ይሆናል። ግን ባቢና ህይወት በዛች ቀን የተነሳ ወይም ከዛች ቀን ጀምሮ ተገናኝተው አያውቁም። አሁንም መተው እዚህ ጋር በሰራተኝነት በቤታቸው ውስጥ ስትሆን የእውነት ይሄን ነገር ድራማ ነው አቀናብራው ነው ወይንም ደግሞ ድራማ ነው እየሰራች ያለችው አንተ እዚህ ቤት እንደምትገኝና ያንተ ቤተሰቦች እንደሆነ አረጋግጣ ነው የመጣችው፣ ሀብታም እንደሆነና ገንዘብ እንዳለን አውቃ ነው የመጣችው እንጂ በጭራሽ ይሄ ነገር አጋጣሚ አይደለም ብለው ነው የሚሉት። ግን ህይወት የእውነት ነው እዚህ ቤት አስባበት የገባችው ወይንስ ደግሞ ሳታስበው ነው? አንዳንድ ጊዜ የእውነት ፍቅር ያለበት ቦታ ላይ ነገሮች ሳታስቡት ያገጣጥማችኋል። ምክንያቱም የእውነት ነገር ወይንም እውነተኛ ፍቅር መቼም ቢሆን ስለማይጠፋ ማለት ነው። ባቢም እሷን ሲያየት የተሰማው ስሜት የበፊቱ ስሜት ነበረ። ለምን ትተሽኝ ሄድሽ? ምን ተፈጥሮ ነው ምናምን ብሏት ነበር። እሷም አግብቼ ነው ብለዋለች። አግብቼ ነው ይሄ ጠፋሁት ወይንም አግብቼ ነው የተውኩህ ብላ ስትለው ምክንያቱም ሳይጠይቃት በጣም ነበር የደነገጠው። ለምን እንደሆነ ምክንያቱ ለምን እንደሆነ እስከምትነግረው ድረስ ቸኩዬ ነበር፣ ግን ደግሞ አለቀ። በቀጣይ በሚለቀቀው ክፍል ላይ ምንድን ነው ምክንያቷ? ባቢን ትታበት የሄደችው ምክንያት ምንድን ነው? በዚች ቀን ተሰናብታው እንደሄደች እስከ ዛሬ ድረስ አልተመለሰችም ነበር። አሁን ግን በቤት ሰራተኝነት ሲያገኛት ሲጠይቃት አግብቼ ነው ብለዋለች። ምክንያቷ ምንድን ነው?